ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። ከጣና ቴሌቪዥን የመስከረም 13 ቀን 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ሊቀመንበር ታማኝ ጄኔራሎች ሰሞኑን በወታደራዊ የውጊያ አፈጻጸም ሪፖርትና ወደ አስመራ የቃላት ጦርነት ላይ ትኩረት አድርገዋል። ከወራት በፊት በሄሊኮፕተር አደጋ ከሞት የተረፉት የሰሜን ምዕራብ እዝ አዛዡ የሱዳንን ኮሪደር በብቸኝነት ተቆጣጥረነዋል ብለው ተናግረዋል። በፋኖ በበኩሉ እኔ የት ሄጄ ነው ሲል ያጸፋ ምላሽ ሰጥቷል። ከአርማጭሆ እስከ ቋራና መተማ እንዲሁም አለፋ ጣቁሳ ድረስ ያለው ሁኔታ ምን ይመስላል? በምሽቱ ዜናችን በቀዳሚነት ተሰሙታላችሁ። ወንበርማ ላይ ዛሬ ታላቅ ድል ተሰምቷል። የነቀምቱንና የአሶሳውን ወታደራዊ ካምፕ ያስደነገጠው የፋኖ ታላቅ ድል ወንበርማ አውራጃ ላይ የአማራን ሕዝብ እንባ ያበሰ ሆኗል። የድሉ ስፋትና የተጋድሎ ተሳታፊዎች በዜናችን የሚደመጡ ዝርዝር ዘገባ የተሰናዳለት መረጃ ነው። በዚህች ምድር ሞሳድ ሐማስን ከሚጠላው በላይ ጥላቻ አለ ብዬ አስቤ አላውቅም ነበር። ስህተት መሆኔን የተረዳሁት ውትድርና ቤት ስገባ ነው። በውትድርና ማሰልጠኛ ማዕከላት የሚሰጠን የጥላቻ ታሪክ ብልጽግና የአማራን ሕዝብ ከሚጠላበት ጋር ሲነጻጸር ሞሳድማ ሐማስን መቼ ይጠለዋል ያሰኛል። ይህን የተናገረው ከብልጽግና ወታደራዊ ካምፕ የራሱ ሙሉ ትጥቅና ለሌላ ታጋይ ደግሞ ሌላ ትጥቅ ይዞ ፋኖን የተቀላቀለው የመሬት ካርታና የመገናኛ ሬዲዮ ባለሙያው ነው። የባለሙያውን ምስክርነት በዜናችን አሰናድተነዋል፣ ተሰሙታላችሁ። የብልጽግናው ሰራዊት በየቀኑ ከመፍረስ ወደ እርስ በርስ መገዳደል የተመለሰ ይመስላል። ከትናንት በስቲያ ደብረ ብርሃን ላይ ከደረሰው የእርስ በርስ መገዳደል በኋላ ጎንደር ቀጠና ደንቢያ አውራጃ የብልጽግና ሰራዊት እርስ በርስ ውጊያ ከፍተው ስድስቱ ሲገደሉ 10ሩ መቁሰላቸው ታውቋል። የእርስ በርስ ግድያው ምክንያት ምንድን ነው? የደረሰው ጉዳትስ መጠኑ ምን ያህል ነው? በዜናችን የምትሰሙ ዝርዝር ዘገባ የተሰናዳለት መረጃ ነው። ከወራት በፊት አስመራ ላይ የተፈጠረው የአክቲቪስቶች ጽምዶ ትናንት ደግሞ በመግለጫ ተጠምደው መጥተዋል። የአስመራው መንግስትና የመቀሌው ቡድን በትናንት ምሽት መልእክታቸው ተመሳሳይ ሀሳብ አስፍረዋል። ካይሮ ላይ ደግሞ ዘለግ ያለ ደብዳቤ ተጽፎ ወደ አንካራ ተልኳል። የአማራ ሕዝብ የሚገኝበት ይህ ቀጠና የነገ ዕጣ ፈንታው ምን ሊሆን ይችላል? የጣና ቴሌቪዥን የምሽት ዜናችን መጠነኛ ዳሰሳ ያደረገበት ዝግጅት ነው። ሰዓቱ ሲደርስ ተሰሙታላችሁ።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የሱዳን ኮሪደር አሁናዊ ቁመና ምን ይመስላል? የብልጽግና ወታደራዊ አዛዦች ሰሞኑን በፕሮፓጋንዳና በውጊያ አፈጻጸም ሪፖርት ተጠምደዋል። የሰሜን ምዕራብ እዝ አዛዡ ጄኔራል ብርሃኑ በቀለ በዳዳ የሱዳን ኮሪደርን ከጽንፈኛው አጽድተን ተቆጣጥረነዋል ሲሉ ተናግረዋል።
የውጊያ ዕቅድ ግምገማ ብቻ ሳይሆን የአፈጻጸም ሪፖርትም ድክመት ያለባቸው የብልጽግናው ወታደራዊ አዛዦች በተደጋጋሚ ከእውነታው የተቃረነ መግለጫና ሪፖርት በማቅረብ ይታወቃሉ። የሰሜን ምዕራብ እዝ መሪውና ባሳለፍነው ሰኔ መጨረሻ ላይ የሄሊኮፕተር አደጋ የደረሰባቸው ጄኔራል ብርሃኑ በቀለ በዳዳ የሚመሩትን ጦር አፈጻጸም አስመልክቶ ማብራሪያና የአፈጻጸም ሪፖርት አቅርበዋል። በጄኔራሉ ሪፖርት መሰረት የሱዳን ኮሪደር ማለትም አርማጭሆ፣ መተማና ቋራ ሙሉ በሙሉ ከፋኖ ነፃ ነው ማለት ነው። እውነታው ግን በዚህ ቀጠና የብልጽግና ሰራዊት ለመንቀሳቀስ እጅግ ከባድ የስቃይ ኮሪደር እንደሆነበት ነው ሲሉ የአማራ ፋኖ ብሔራዊ ኃይል ደጃዝማች በላይ ዘለቀ ዕዝ መሪዎች ይናገራሉ። በተለይም ቋራና መተማን በተመለከተ ፋኖ የበላይነት እንዳለው የፋኖ መሪዎቹ ደጋግመው ሲናገሩ ይሰማሉ። በአንጻሩ ከጎንደር ሱዳን የሚወስደው መንገድ ከተዘጋ ወራት የተቆጠሩ ሲሆን መንቀሳቀስ የሚቻለው በብልጽግና ሰራዊት በመታጀብ ብቻ መሆኑን ነዋሪዎች በተደጋጋሚ ለጣና ቴሌቪዥን ሲናገሩ ቆይተዋል። የብልጽግና ወታደራዊ አዛዥ ቀጠናው ሙሉ በሙሉ ተቆጣጥሬያለሁ ብለው ይናገሩ እንጂ የጣና ቴሌቪዥን ወታደራዊ ምንጮች የሚናገሩት ደግሞ የትኛውም ሰራዊት ወደዚህ ቀጠና መግባት አይፈልግም፣ ከፍተኛ የአየር ሽፋን ስለተሰጠው እንጂ ሁላችንም ከዚህ ቀጠና መውጣት ነው የምንፈልገው ብለዋል። የአማራ ፋኖ ብሔራዊ ኃይል ደጃዝማች በላይ ዘለቀ ዕዝ በሱዳን ኮሪደር የሚንቀሳቀሱ ከአራት በላይ ክፍለ ጦሮች እንዳሉት አስታውቆ እነዚህ ክፍለ ጦሮች በዚህ ቀጠና የብልጽግናውን ሰራዊት ተደጋጋሚ ጥቃት በማድረስ ቀጠናውን የግላቸው ማድረጋቸውን አስታውቋል። በሱዳን ኮሪደር በኩል እጅግ ከባድ ወንጀል የሚፈጸምበት ቁጥር 4 መተላለፊያ በር የሚባለው ሲሆን በዋናነት ህገወጥ የሰዎች ዝውውርና የሰው አካል ጭምር ሽያጭ የሚፈጸምበት መሆኑን የሚናገሩት ምንጮቻችን ካለፉት 2 ወራት ወዲህ ቀጠናው ተረጋግቷል ሲሉ ይናገራሉ። ከዚህ ባለፈ ደግሞ ሱዳን የሰፈረው ሳምራ የሚባለው የህወሓት ገዳይ ታጣቂ ቡድን ሲሆን ድንበር እየጣሰ ወደ ኢትዮጵያ በመግባት እስከ አርማጭሆ ድረስ ጥቃት እየፈጸመ መቆየቱን በተከታታይ መዘገባችን ይታወሳል። የዚህ ታጣቂ ቡድን መሪ የሆኑ አንድ ኮሎኔል በብልጽግናው ሰራዊት መያዛቸው የሚታወስ ነው።
ወደ ተከታዩ ዜናችን አለፍን። ፋኖ በጎጃም ታላቅ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አፄ ቴዎድሮስ ዕዝ በዛሬው ዕለት ታላቅ ድል የተቀዳጀበትን ብርቱ ተጋድሎ አድርጓል። ከጠዋቱ 12 ሰዓት በጀመረው ውጊያም የአፋባ አፄ ቴዎድሮስ ዕዝ ወንበርማ ብርጌድ ፋኖ አባላት ሽንዲ ከተማን ተቆጣጥረው ውለዋል።
የጃዊ መተከል አራተኛ ክፍለ ጦር ወንበርማ ብርጌድ ሶስቱን ሻለቃዎች ማለትም ንስር ሻለቃ፣ ቆምጥ ሻለቃና ነበልባል ሻለቃ በሚሊኒየም ትምህርት ቤት፣ በሙስሊም ሰፈርና መናሪያ በተባሉ አካባቢዎች በሶስቱም አቅጣጫ በመግባት ከተማዋን እስከ መናሪያው ተቆጣጥረው መዋላቸውን አስታውቋል። የክፍለ ጦሩ ቃል አቀባይ ክፍል በኦፕሬሽኑ የተገኘውን ድል ሲገልጽም ከፍተኛ አመራሮችና ፖሊሶች እርምጃ ተወስዶባቸዋል። 6 ሚሊሻዎችም እርምጃ የተወሰደባቸው ሲሆን 4 ግለሰቦች ደግሞ የፋኖን እንቅስቃሴ መረጃዎችን ለብልጽግናው ሰራዊት ሲያደርሱ የነበሩ 4 የመረጃና ደህንነት ሰራተኞችም እርምጃ እንደተወሰደባቸው ተነግሯል። ከፍተኛ ድል የተገኘበት ኦፕሬሽን እንደነበር በተገለጸው በዛሬው የወንበርማ ተጋድሎ ቁጥራቸው በርካታ የሆኑ የብልጽግናው ሰራዊት አባላት እርምጃ ተወስዶባቸዋል። እርምጃ ከተወሰደባቸው በተጨማሪም ከ30 በላይ ሰራዊት ከባድ ጉዳት እንደደረሰባቸው የአካባቢው ነዋሪዎች ተናግረዋል። የአካባቢው ነዋሪዎች በብልጽግናው ሰራዊት ላይ የደረሰውን ሰዋዊ ኪሳራ ሲገልጹ አስከሬን ለማንሳትና ቁስለኞቹን ለመሰብሰብ ሲል አስገድዶን ውጊያው ወደ ተካሄደበት ቦታ ወስዶን ነበር። ያየነውን መናገር ከባድ ነው። አንድ የፋኖ ታጋይ ብቻ መቁሰሉን በሰማንበት ውጊያ በአንድ ቀበሌ ብቻ ያየነው የመንግስት ሰራዊት ቁስለኛ ግን ከ20 ይበልጣል። በሌሎች ቀበሌዎችም ከ10 በላይ ቁስለኛ ማየታቸውን አረጋግጠናል ሲሉ ተናግረዋል። በሌላ የዚሁ አጼ ቴዎድሮስ ዕዝ የውጊያ ውሎ መረጃ ስናመራ ደግሞ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በረኛው ጅበላ ሙተራ ብርጌድ ማይ አንገታም ቀበሌ ላይ ከህዝብ ጋር ውይይት አድርጓል። ሁሉ ነገሩን ሳይሰስት ለሚሰጠን ህዝባችን ህይወታችንን እንሰጥለታለን ሲል የሚገልጸው የበረኛው ጅበላ ሙተራ ብርጌድ ነጻ ካወጣው ቀጠና ህዝብ ጋር ስለ ቀጣይ እቅዶች ፍሬያማ የተባለ ውይይት ያደረገ ሲሆን ህዝቡም ለኛ ያደረጋችሁልንና የከፈላችሁልንን አንረሳውም፣ እንኳንም የኛ ልጆች ሆናችሁ በማለት ለፋኖ ድጋፋቸውን የገለጹ ሲሆን ትግላችሁ ብዙ ዋጋ ሳያስከፍላችሁና ሳያስከፍለን ቶሎ ድል እንድናደርግ የወጣችሁበትን ዓላማ መሰረት ባደረገ መልኩ የፋኖ አንድነት ፈጥራችሁ ኑልን ብሏቸዋል። በውይይቱ የክፍለ ጦሩ የፖለቲካ መምሪያ ኃላፊ ፋኖ አረፋይኔ ተጎርና የአደረጃጀት መምሪያ ኃላፊው ፋኖ አበባየው ባንተ አምላክ የተገኙ ሲሆን በአማራ ትግል መሰረታዊ ጉዳዮችና የትግላችንን አሁናዊ ልዕልና አስመልክቶ ለማህበረሰቡ ሰፋ ያለ ግንዛቤ ሰጥተዋል። በተጨማሪም የቀበሌ መዋቅሩንም በመፈተሽ የአመራር ሪፎርም ሰርተዋል ሲል የክፍለ ጦሩ ቃል አቀባይ ክፍል ጨምሮ ገልጿል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። ሰራዊቱ እርስ በርሱ ተገዳደለ። የብልጽግናው ሰራዊት ካምፕ ውስጥ እርስ በርሱ መገዳደሉ ታወቀ። ትናንት ሌሊት የተፈጸመው የእርስ በርስ መገዳደል ምክንያቱ በግልጽ ባይታወቅም አንድ የስርዓቱ መስመራዊ መኮንን አንዱን የሰራዊት አባል በጥፊ መምታቱን ተከትሎ መሆኑን ወታደራዊ ምንጮቻችን ገልጸዋል።
የጣና ቴሌቪዥን ወታደራዊ ምንጮች ከደልጊ ባደረሱን መረጃ እንዳስታወቁት በትናንቱ ምሽት የእርስ በርስ ግድያ 6 የሰራዊቱ አባላት ሲገደሉ ጓደኛውን በጥፊ የመታው ሻለቃን ጨምሮ 10 የሚሆኑት ደግሞ ቁስለኛ ሆነዋል ሲሉ ተናግረዋል። በዚህ ቀጠና የሰፈረው የብልጽግናው ሰራዊት አስቀድሞም ቢሆን በስጋት ላይ መሆኑን ተከትሎ እርስ በርሱ የማይተማመን ነበር። በተለይም ከወር በፊት የአፋር ጎንደር ጠቅላይ ግዛት እዝ ወታደራዊ አስተዳደር ኃላፊና የፈንጂ ሳይንስ ጠበብቱ አርበኛ ኮሎኔል አበራ ዛናው በሰሩት የፈንጂ ቅመማ አንድ የብልጽግና ኮሎኔል ጨምሮ ከ20 በላይ የሰራዊቱ አባላት በአንድ ቀን ብቻ እርምጃ እንደተወሰደባቸው ይታወሳል። ከዚያ ክስተት በኋላ የብልጽግናው ሰራዊት ከደልጊ ጣቁሳና ለፋ ለመንቀሳቀስም ተሸማቆ የሚገኝ ሲሆን ከቅርብ ሳምንታት ወዲህ ደግሞ በአዛዦቹና በሰራዊቱ መካከል አለመተማመን መስፋቱን ምንጮቻችን ተናግረዋል። የ2018 ዓ.ም የትምህርት ዘመን በነጻነት እንዲካሄድ ፋኖ ውሳኔ ማሳለፉን ተከትሎ እንደ ብአዴን ካድሬዎች ሁሉ የብልጽግናው ሰራዊት አዛዦችም ደስተኛ አልሆኑም። ለዚህ ደግሞ ምክንያቱ የህፃናት ከትምህርት ውጭ መሆን ምክንያቱ ጽንፈኛው ነው እያለ ብልጽግና የፖለቲካ ንግድ ሊነግድ ነበር ያቀደው። ይህን እቅዱን አስቀድሞ አፋር ሰኔ ላይ በኋላም አፋባ ነሐሴ መጨረሻ ላይ አክሽፈውበታል። ለትናንት ምሽቱ የብልጽግና ሰራዊት እርስ በርስ መገዳደል አንደኛው ምክንያትም የሰራዊቱ አዛዦች በፋኖ ድርጊት ተበሳጭተው ሲናገሩ የእናንተ ፍላጎት ፋኖን ከህዝብ ጋር ለማጣላት ሲባል የአማራ ህዝብ ሳይማር እንዲኖር ነው ወይ ብሎ አንድ የሰራዊቱ አባል ይጠይቃል። ይህ ጥያቄ እየተካረረ ሄዶ በመጨረሻም የኢታማዦር ሹሙ የትውልድ አካባቢ ልጅ ነኝ የሚል አንድ የሻለቃ አባል ወታደሩን በጥፊ ሲመታው ችግሩ እንደተፈጠረ ወታደራዊ ምንጮቻችን ተናግረዋል። ይህ ድርጊት እየሰፋ ሄዶ በሰራዊቱ መካከል ከባድ ብጥብጥ በመነሳት ስድስቱ ሲገደሉ ጥያቄ ያቀረበው የሰራዊቱ አባል መታሰሩ ምንጮቻችን ገልጸዋል። 10 የሚሆኑት ደግሞ መቁሰላቸው ታውቋል። ከትናንት በስቲያም በተመሳሳይ እንዲሁ ደብረ ብርሃን ላይ የብልጽግና ሰራዊትና የብአዴን አድማ ብተና እርስ በርስ ተኩስ ከፍተው በርካታ ኃይል ማለቁ ይታወቃል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 13 ቀን 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። መላው የአማራ ሕዝብ ጨካኝ ነው እያሉ ያሰለጥኑናል። የብልጽግናው አገዛዝ ከፍተኛ የሆነ የአማራ ሕዝብ ጥላቻ እንዳለበት ማወቅ ከፈለጋችሁ ወደ መሰረታዊ ውትድርና ማሰልጠኛ ማዕከላት መግባት ብቻ ይበቃችኋል። በዚያ ቦታ የሚሰጠው የጥላቻ ትምህርት የትም አገር ላይ የሚሰጥ አይደለም። ሞሳድ እንኳን ሐማስን በዚህ ደረጃ የሚጠላ አይመስለኝም ሲል ፋኖን የተቀላቀለው የብልጽግና ሰራዊት አባሉ ተናገረ።
በርካታ ወታደራዊ ሙያዎችን የታደለ መሆኑን የሚናገረው አስር አለቃ ሄኖክ ሳሙኤል በብላቴ መሰረታዊ ውትድርና ማሰልጠኛ ማዕከል አሰልጣኝ፣ የመሬት ካርታ ባለሙያና የሬዲዮ መገናኛ ባለሙያ ነበር። ይህ ወጣት የቀድሞ የብልጽግና ሰራዊት አባል ወርቃማዋ ዕድል ስትመጣልኝ ፋኖን ተቀላቀልኩ ሲል ይናገራል። በእሱ አገላለጽ ወርቃማዋ ዕድል የተባለችው አጋጣሚ ደግሞ ወደ አጣዬ ለተልዕኮ የተመደበበት ዕለት መሆኑን ይገልጻል። አስር አለቃ ሄኖክ ይቀጥላል። ባሳለፍነው ነሐሴ ወር አጋማሽ ላይ ለ103ኛ አየር ወለድ ኮማንዶ ክፍለ ጦር ስለ አይቀሬው ጦርነት በተዘጋጀው ሞጁል መሰረት ስልጠና ለመስጠት ከደብረ ዘይት ወደ አዲስ አበባ ከመጣን በኋላ የኔ ምድብ ወደ አማራ ክልል ደረሰኝ። ከዛም ወደ አጣዬ ተልከን ስንመጣ እኔም ከቀናት በኋላ ወርቃማዋን እድል ተጠቅሜ ጀግናውን የአማራ ሕዝብ የቁርጥ ቀን ልጅ የሆነውን ፋኖን ተቀላቀልኩ ይላል። በአስር አለቃ ሄኖክ አንደበት አይቀሬ ጦርነት ተብሎ የተገለጸው ጦርነት ደግሞ ብልጽግና ለወደብ ብሎ ከኤርትራ መንግስት ጋር ሊያካሄድ ያሰበውን ጦርነት ነው። ጦርነቱን ለማካሄድ ካሰቡ ቆይተዋል ሲል የአገዛዙን የጦርነት ዝግጅት የገለጸው አስር አለቃ ሄኖክ ለአሰብ ወደብ ለመዋጋት እቅዱ ከወጣ ቆይቷል። የህዳሴ ግድብ መጠናቀቅ የብልጽግናን መንግስት ስለማያስመሰግነው ለስሜ መትከያ ብሎ ያሰበው ከኤርትራ ጋር በወደብ ምክንያት ውጊያ መግባት ነው ብሏል።
ወደቡ የሆነ ነጋሪት አይነት ጎሳሚ ለመምሰል ወይ ደግሞ ይህን በውትድርና ህግ ነጭ ውሸት ብለው ይጠሩታል። ዳለቻ ውሸት፣ ጥቁር ውሸት የሚባሉ አሉ። እነዛ በሰራዊት ውስጥ የሚካሄዱ ወይ ደግሞ ሰራዊቱ deter ማድረጊያ ናቸው። ነጭ ውሸትን ግን በብዛት ይጠቀማታል። ያቺ ነጭ ውሸት ምንድናት? ውስጥ የለም። ለምሳሌ ድሮን እያመረትኩ ነው፣ ሚሳኤል እያመረትኩ ነው ይላል። ያን የሚለው ለሰራዊቱ ነው። ለምን? ሰራዊቱ ስነ ልቦና እንዲኖረው ነው። አንድ ሁለት፣ ሰራዊቱ ተፈሪ እንደሆነ እያሳወቀው ነው። ሶስት፣ ይሄን ከነገረው ሰራዊቱ የመሄድ አቅሙ ይቀንሳል፣ የመበተን አቅሙ ይቀንሳል በሚል ነው። ሲቀጥል ሌላኛው ደግሞ ምንድነው? በደሞዝ ጥቅማ ጥቅም መደለል በ2017 ብቻ 2800 የአንድ መሰረታዊ ወታደር 2800 ብር የነበረ ደሞዝ ወደ 7000 ምናምን ብር አሳደግኩ አለ። አሳደግኩ ባለበት ሰዓት ልብስ በነፃ ነው የሚመጣላችሁ አለ። ጫማ፣ ጥቅማ ጥቅም፣ መኝቶች፣ የተለያዩ ምግቦች በነፃ ነው የሚሰጣችሁ። 7000 ምናምን ከጥቅማ ጥቅም ይሄ የመሰረታዊ ወታደር ነው። የበታይ ሹሞችና የመኮንኖች ደግሞ ከፍ እያለ ይሄዳል በዛ ልክ ማለት ነው። እና እዚህ ላይ የሰሩበት ትልቁ ፖለቲካ ምንድነው? ደሞዝ ጨመርን፣ ቀጣይም ይጨመራል ነው። አሁንም 1000 ምናምን የአንድ መሰረታዊ ወታደር ከምናምን ተቆርጣ ወደ 9500 ምናምን ብር እንትን ትላለች። የምናምን ሳይቆረጥ ቀረጥ ምናምን ነገር ብለው ወደ 7400 ይገባል። እንደገና ከዛች 7400 200 ምናምን ብር ትቆረጣለች። ያቺ 200 ምናምን ብር ምንድናት? መቻል ወይ ደግሞ መከላከያ የሚል የእግር ኳስ ክለብ አለ። ከአባሉ እየተቆረጠ ለዛ ድርጅት ነው የሚሄድ።
ያ ድርጅት የግለሰብ ድርጅት ነው። መከላከያ ተብዬው ደግሞ እንግዲህ እዚህ ጋር ነው ልዩነት እንኳን ማወቅ የሚቻል። መከላከያ ተብዬው እንኳን የሀገር ነው፣ ያ ድርጅት ነው። ግን ከመከላከያ እየተቆረጠ ደሞዝ ለዛ ድርጅት ይገባል። ያ ድርጅት ከማን ጋር ነው የሚያደርግ? ከክልል ክበቦች ጋር ወይ ደግሞ በሰፈር ከተደራጁ ክለቦች ጋር ነው። እነዛ ክለቦች ጋር ሲፋጅ ማን ነው ሄዶ የሚደግፈው? መከላከያ ነው። ግን እነዛ የሚጫወቱ ወንድሞቹ ናቸው። በዚህ ልክ ምን ያክል ግንባታ ራሳቸው ላይ እየሰሩበት ከላይ ያለ ቢዝነስ እየሰሩበት እንዳለ ማለት ነው። በዚህ እንኳን በትንሹ እነዚህ ውስጥ ለውስጥ የሚሰሩ ድርጅቶች፣ ቤቶች፣ አገር ውስጥ ላይ ያሉ ልማቶች ምናምን ውስጥ ለውስጥ ያለ ሰነድ አልባ የሚሰሩ ይሁን እሺ፣ ችግር የለውም። በእነዚህ እንኳን ማየት ይቻላል። አንድ ይሄን ከግድቡ ጋር ወይ ደግሞ ከእንትኑ ጋር ያያያዝኩት ለምንድን ነው? ቀይ ባህርንም ለኢትዮጵያ ስላሰባት ለሀገሪቱ ስላሰባት እንዲጠቀምባት አይደለም፣ ለራሱ መሰረተ ልማት ማዋያ ወይ ደግሞ ታሪክ ሰራሁ ብሎ በታሪክ እንዲወሳ ስለሚያስብ ብቻ ነው። አንድ እሱ ነው። ሲቀጥል አቅዷል። እንደ እቅድ ሰራዊት ግንባታም እየሰጠ ነው። ፍራቻ ስላለበት ነው። በእርግጥ እሱ ሊጎስም አይደለም፣ እንደ አጀንዳ መጠቀሚያም ሊያደርገው ይችላል። ምክንያቱም አገር ውስጥ ያለ ጠላቴ ነው ብሎ የሚያስበው ግን ህዝቡ ነው።
አስር አለቃ ኤፍሬም ይቀጥላል። ብልጽግና የአማራን ህዝብ በሚጠላበት ልክ ሞሳድ እንኳን ሐማስን አይጠላውም። በአጠቃላይ ህዝቡን ነው ጨካኝ ብሎ ለሰራዊቱ የሚያሰለጥነው። በዚህ መልኩ ሰልጥኖ ለተልኮ የሚሰማራ ሰራዊት ነው በክልሉ የገባው ብሏል። ሆኖም አንዳንድ የሰራዊቱ አባላት የአዛዦቻቸው መልእክት ብቻ ከመስማት ይልቅ እውነታውን በተለያየ መንገድ በመረዳት የአገዛዙን ፕሮፓጋንዳ ለመቀበል እንደማይፈልጉ አስር አለቃ ሄኖክ ተናግሯል። አብዛኛው ሰራዊትም የሚመለመለው መከላከያን ፈልጎ ወዶና ፈቅዶ በፍላጎቱ ሳይሆን ከተለያየ ቦታ እየታፈሰ የሚመጣ መሆኑን ጨምሮ ገልጿል።
መልካም አስር አለቃ ሄኖክ፣ ወቅታዊ የመከላከያ ሰራዊትና የአገዛዙ ቁመና ምን ይመስላል? ከዚህ ጋር አያይዘህ የምትመልስልኝ ከአገዛዙ ሰሞንኛ አጀንዳዎች አንጻር በጣም ጮክ ያሉ የሚያስተጋቡ ከግድቡ ወደ ወደቡ የሚሉ ናቸውና አንዳንድ በሰራዊት በውስጥም የአመራር ደረጃ እንደነበር ከፍተኛ አመራር እንደሆንክ በባለሙያም እንዳገለግልህ የምታውቀው ነገር ካለ እስኪ በዝርዝር ብታብራራልኝ።
እሺ አርበኛ ኢሳያስ፣ ያው እንዳልከው ትክክል ነው። የሰራዊቱ ቁመና ወይ ደግሞ ያገዛዙ ቁመና ምን ይመስላል? በነገራችን ላይ በዚህ ላይ የተወሰነ ሰፋ ያለች ነገር ልስጥበት። ያው ለሰራዊቱ ቁመና እንዲሆናቸው የፕሮፓጋንዳ ወታደራዊ ፕሮፓጋንዳ ወይ ደግሞ ወታደራዊ ፖለቲካ political science ይባላል። ያን እንዲደግፋቸው ቀድመው ሰራዊት በመደበኛ ወይ ደግሞ መሰረታዊ ውትድርና ሲገባ ስለ ተቋሙ እንዲያውቁ ያደርጓቸዋል።